ወይም ደግሞ passionated ያልሆነ ነገሮችን ይፈጥራል። ስለዚህ ሀሳብ በጎ ነገር ደጋግመን ስናስብ አጠገባችን ያለው ሰው ላይ ተጽዕኖ እንፈጥራለን። ለውጤቱ፣ ለ energy ው ማለት ነው። አሉታዊ ነገርም ስናስብ ልክ እንደዛው። ኢትዮጵያ እንደ ኢትዮጵያ ዛሬ የማንፈልገውን ወንድማችን፣ እህቶቻችን፣ ወገኖቻችን እንዲህ ሆኖ ማየትም መስማትም የማንፈልገው ሁኔታ ላይ የደረሰችው ለምን ይመስላችሁ? ትናንት የተዘራው ሀሳብ እኮ ነው፣ ዘር ነው። እውነት እውነት ትናንት የተሰራውን ዛሬ ታጨደላችሁ። ነገ ደግሞ የምንፈልጋት ኢትዮጵያን ደግሞ እንደምንፈልጋት አድርገን ደግሞ እንድንቀበል ዛሬ ምን እንበልላት አይደለ? ፍቅሯን ደጋግመን እናስብላት፣ ሰላሟን ደጋግመን እናስብላት፣ አንድነታችንን ደጋግመን እናስብ አይደለ? ኃይላችንን ደጋግመን እናስብ። በጎ ነገሮቻችንን ደጋግመን ካሰብን ዛሬ ያለውን ነገር በሙሉ እንዳይኖር አድርገን ማስቀጠል እንችላለን አንችልም? ኃይሉ ያለው ማን ውስጥ ነው? እኔ እናንተ ውስጥ ነው። ዛሬ ስለ ሀገርህ ምን እያሰብክ ነው? ወይ ወገኖቼ ብለክ እግር መደብደብ፣ ጥርስ መንከስ፣ ደግሞ እኔም ብለክ ደግሞ አጸፋ ለመመለስ መሞከር ፊሽካ የተነፋው ጦርነት አይደለም ያልኳችሁ፣ ነገ የምንፈልገው ነው ያልኳችሁ። የአሁኑ ላይ ተዘርቷል፣ የታጨደ ነው፣ ይለያል ነው አይደለ እየሆነ ያለው። ነገ ግን የምንፈልጋትን ሀገር ለመቀበል ሀገር የምንላትን ሀገር ህብረት፣ አንድነት፣ ሰላም፣ ፍቅር የምንፈልገውን ነገር እንድትሆንልን የምትፈልግ ከሆነ ሀሳብን ለየው። ዛሬ እያንዳንዱ ሀሳቦቻችሁ ስለ ህይወታችሁ ዘሮቻችሁ ናቸው፣ ማግኔት ይሆናል። አንተ ቀኑን ሙሉ የምታስበው ነህ። Percent ስጡት። ቀኑን ሙሉ ግን ካለኝ ሀሳብ ውስጥ positive፣ negative የሚባል ሀሳብ አለ። አሉታዊ፣ አዎንታዊ። ከ positive ሀሳብ ውስጥ ስለ ራሴ፣ ስለ ሰዎች፣ አብሬ ስለምማራቸው፣ አብሬ